Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ።
ሰላም፣ እንደምን ከረማችሁልኝ ውድ የዩቲዩብ ቤተሰቦቼ። ዛሬ ለየት ያለ አነቃቂና አስተማሪ ቪዲዮ ይዤላችሁ ቀርቤያለሁ። ይህም ቪዲዮ እጅግ በጣም ጀግናና ተስፋ የማትቆርጠዋ ወጣት፣ ህልሟን ለማሳካት መክፈል ያለባትን ሁሉ ነገር ለመክፈል የተዘጋጀች፣ የህይወቷን ብዙ ስኬቶች አንድ ሁለት ብላ የተቀበለች፣ ለብዙዎች ምሳሌ መሆን የቻለችው ወጣት ሊዲያና ሰለሞን የህይወት ተሞክሮ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ ተከታተሉኝ፣ ብዙ ትማሩበታላችሁ። ሊዲያና ንግግሯን እንዲህ ብላ ጀመረች። ዛሬ ከ6 ዓመት በፊት በ17 ዓመቷ በዳዊት ድሪምስ class ላይ Rotaract Club of ደቦ በሚል የበጎ አድራጎት ድርጅት ውስጥ ትሳተፍ ነበር። እንደ አጋጣሚ የአነቃቂ ዳዊት ድሪምስ የሚሰጥ class ነበር። እሱን ተሳተፈች። ህልም ምን እንደሆነ፣ በእቅድ መመራት ለምን እንደሚጠቅም አታውቅም ነበር። ያቺ አንድ ቀን ታዲያ ለውጥ አመጣች። ሊዲያና class ውስጥ ቁጭ ብላ ብዙ የአእምሮቿ ክፍሎች መብራት ጀመሩ። ሸልባ ከነበረችበት ህይወት ድንገት መባነን ጀመረች። የዛን ቀን ውስጥ የነበረው class subconscious፣ conscious፣ paradigm፣ possibility፣ በወር 1 ሚሊዮን ብር የሚል ርዕስን የሚያጠነጥን ነበር። ስለዚህ በስፋት ዳዊት ድሪምስ ያስተምር ነበር። የምትመኙትንና የምታስቡትን እያንዳንዱን ነገር በወረቀት ላይ አውሉት ይል ነበር። ታዲያ ሊዲያና class ካለቀ በኋላ ቤቷ ገብታ ያደረገችው ነገር መሆን የምትፈልገውን ነገር በሙሉ ከነህልሟ ጻፈች። ለእይታ በሚማርክ ወረቀት ላይ አድምቃ ጻፈች። ከዛም በመቀጠል ለእይታ እንዲመቻት በራስጌ አልጋዋ ላይ ለጠፈችው። ከዛን ቀን አንስቶ ሊዲያና ብዙ ለውጦችን ማምጣት ጀመረች። ቆራጥ ሆነች። 11ኛ ክፍል ደርሳለች። ከዚህ በፊት በውጤቷ ብዙ ደስተኛ አልነበረችም። አሁን ግን አንድ የህይወቷን ግቧን ትምህርት ስኬታማ መሆን ነው። 11ኛ ክፍልን በሚገርም ውጤት አጠናቀቀች። 11ኛ ክፍል ሆና የተለያዩ የእርዳታ ዘርፎችን ታስተባብር ነበር። መቄዶንያ አረጋውያንን ታግዝ ነበር። በፈቃደኝነት የገንዘብ መዋጮዎችን በመሰብሰብ እና ጫማ በማጠብ ከዛ የሚገኘውን ገንዘብ ለእርዳታ ታውል ነበር። በዚህ መካከል ሊዲያና አንድ የስራ ዕድል ወደ ህይወቷ መጣ። አንድ የወይን ፋብሪካ sales ላይ በ promotion ለ5 ተከታታይ ቀናት እንድትሰራ ቀረበች። የተለያዩ ቋንቋ ካላቸው ሰዎች ጋር ስራውን ጀመረች። ታዲያ የሚያስገርመው ነገር ካሉት የ sales promotion department ኦች የእሷ ተሽሎ ተገኘ። የዛ የ5 ቀን ስራ በአግባቡ አጠናቀቀች። 2000 ብር ደሞዝ ተከፈላት። ፊቷ ላይ ብርሃን የሚመስል ፈገግታ ታየ። በህይወቷ ስራ ሰርታ ብር ማግኘት ቻለች። ብዙ ተስፋዎችን እንደሚሳኩላት እምነት ሆናት። 18 ዓመት ሞልቷት 12ኛ ክፍል ገባች። ክላሷን በሚገባ እየተማረች የ sales ስራውንም ቀጠለችበት። በሳምንት አንድ መኪና ያልቀው ምርት ሊዲያና በአንድ ቀን መጨረስ ቻለች። ይህንን ያየ የተለያዩ ድርጅቶች ማስታወቂያ እንድትሰራላቸው መጠየቅ ጀመሩ። በህይወቷ ለመጀመሪያ ጊዜ ፓይለት ሆና የባንክ ማስታወቂያን ሰራች። ይሄ ማስታወቂያ ብዙ ተቀባይነትና ዝናን አተረፈላት። የሊዲያና ታዋቂነት እየቀጠለ መጣ። ብዙ ማስታወቂያ ስራዎች ጎረፉላት። በዚህ መካከል እቺ ብልህ ሴት አንድ ነገር አደረገች። ስራው ዝናው እንደሚደርስ ገባት። ትልቅ ህልሟን የምታሳካበት ትምህርቷን ለማሳካት ወደ መቀሌ ዩኒቨርሲቲ አመራች። ታዲያ university life አልጋ በአልጋ ሊሆንላት አልቻለም። በብዙ ነገር challenge ሆነች። እጅ የማትሰጠው እቺ ወጣት ምንም ነገር ሳይበግራት ጉዞዋን ቀጠለችበት። ትምህርቷን በጥሩ ሁኔታ እየተከታተለች ነው። በዚህ አጋጣሚ አዲስ አበባ አንድ የስራ እድል አገኘች። በወር 5000 ብር እየከፈሏት ቅዳሜና እሁድ እሷ መርጣ በ plane እየተመላለሰች ለመስራት ተፈራረመች እና ስራዋን በሳምንት አንድ መግባት ጀመረች። በዚህ መካከል የመጀመሪያ ዘፈን ክሊፕ ላይ cast ተደርጋ ሰራች። እንዲህ እንዲህ እያለች ሊዲያና ከመቀሌ ዩኒቨርሲቲ በ3.9 በማዕረግ ተሸልማ ተመረቀች። የስኬት ህይወቷ ቀጠለ። ህልሟ ሩቅ ነው። ሊዲያና የራሷ የሆነ የህይወት መርህ አላት። ራሷን ታበረታታለች። ንቁ ነች፣ ዲሲፕሊን ነች። ራሷን ሰብስባ የምትሰራው ነገር ትኩረት ትሰጣለች። በራሷ ምክንያት ችግር ቢፈጠር ራሷን ትቀጣለች። እንደዛውም ደግሞ ስኬት ላይ ስትደርስ ራሷን ትሸልማለች። አልችልም የሚለው ቃል እርሷ ጋር አይሰራም። በመስራትና በማመስገን ታምናለች። አንድ ወቅት ሊዲያና የራሷ የሆነ online shop መክፈት ፈለገች። እናም ሊዲያና Jewelry online shop የሚል ለመክፈት አሰበች። ብዙ ተቃውሞዎች መጡባት። እሷ ግን አትሰማቸውም።
ከውጪ እቃዎችን በማምጣት በተስፋ ጀመረች። ታዲያ ዛሬ በጣም ታዋቂ ሆነላት፣ ትልቅ ድርጅት ሆኖላታል። ሊዲያና ከልጅነት ጀምሮ ሀበሻ ዲዛይነር መሆን ትፈልግ ነበር። ታዲያ ህልም ሆኖ አልቀረም። በመጨረሻ አሳክታዋለች። አስመጪ ሆና online promote እያደረገች ማከፋፈል ችላለች። ሊዲያና በ23 ዓመቷ መኪና መግዛት አቅዳ ነበር። በሚገርም ሁኔታ አሪፍ መኪና በመግዛት ህልሟን አሳክተዋለች። ዝቅ ብሎ ከፍ ማለት ትልቅ ስኬትን አመጣላት። አሁን የህይወቷ አንድ ትልቅ ህልም አለ። ብዙ ያቀደችበት፣ ብዙ ያሰበችበት፣ በህይወቷ ትልቅ ደስታ የሚፈጠርበት የመጀመሪያዋ ቀን፣ እሱን ለማሳካት ጉዞዋን ጀምራለች። በ23 ዓመቷ ለማሳካት የምትፈልገው ይህንን ትልቅ ህልሟን አሰበች። ሊዲያና Advertising and Marketing Company የሚል ትልቅ company ን መሰረተች። ስራዎቿ በዙላት፣ ታወቀችበት። በስሯ ብዙ ሰራተኞችን መቅጠር ቻለች። ዛሬ ላይ የቴክኖ company ፕሬዝዳንትም ነች። ሊዲያና አሁንም ህልሟ ትልቅ ነው። በዓለም ዙሪያ ታዋቂና ተጽዕኖ ፈጣሪ መሆን ነው ህልሟ። እሷን motivate የሚያደርጋት የራሷ ህይወት ነው። በ17 ዓመቷ ምንም ነገር ሳይኖራት ከትንሽነቷ ተነስታ በብዙ ተስፋና ቆራጥነት ዛሬዋን በደስታ እየኖረች ነው። በቪዲዮ እንደተማራችሁበት አምናለሁ። በሌሎች አነቃቂና አስተማሪ ቪዲዮዎች ዳግም እስክንገናኝ ቸር እንሰንብት። ሰላም ለሀገራችን።